ሰላም ተመልካቾች፣ እንኳን ወደ ቻናሌ በድጋሚ በሰላም መጣችሁ። ዛሬ እንግዲህ በሌላ ኬሚስትሪ ቪዲዮ ተገናኝተናል። ስለ atomic numbers ነው የምናነሳው። አሪፍ ቆይታ እንደሚኖረኝ ገምታለሁ ከእናንተ ጋር። መልካም ጊዜ። So atomic numbers ምንድን ናቸው የሚለውን እንመልከት። ያለ ጽሁፍ define ለማድረግ ልሞክር። So atomic numbers ማለት የእያንዳንዱ periodic table ላይ ያሉ element ኦች መለያዎች ማለት ናቸው። ለምሳሌ ዝም ብዬ አንድ ቁጥር 12 ብል atomic number ኡ 12 የሆነ element አንድ ብቻ ነው። እሱን መለየት እንችላለን ማለት ነው። ይህ ማለት እንደ መለያ ቁጥራቸው ነው። ግን ይሄ ቁጥር ሲሰጥ random ዝም ብሎ የተሰጠው አይደለም፣ ምክንያታዊነት አለው። ይሄን ምክንያትና ምክንያቱ ከምን እንደመጣ ለማየት እንሞክራለን ማለት ነው። Atomic numbers በምንድን ነው denote የሚደረጉት? መልሳችሁ Z ከሆነ ትክክል ናችሁ። Z ተብሎ ነው የሚጻፉት። So እኔም ከዚህ በኋላ ይሄን ሁሉ ሳይሆን የምጽፈው Z እያልኩኝ ነው የምለይላችሁ ማለት ነው። So Z ማለት ወይም atomic numbers ለአንድ element እንዴት ነው የሚሰጠው ነው። ለምሳሌ 12 አልን ቅድም። ቆይ አሁንም ቆይ ከ notation አንወጣ። እሺ፣ X የሚባል element አለ። ከላይ N ከታች Z ይጻፍለታል። እቺ ናት ከታች የሚጻፉት። Example ለምሳሌ ማግኔዥየም 24 12። Element ኡ X ብዬ ቅድም denote ያደረኩት ማግኔዥየም ነበረ። ይሄ atomic mass ነው ወይም mass number፣ በኋላ ላይ እናየዋለን በሌላ ቪዲዮ። Z የምትለዋ ደግሞ 12 atomic number ኡ ናት ማለት ነው። ለምን ማግኔዥየም 12 ሆነ? Well ለምንድን ነው የሆነው? Atomic number ማለት Z ብያለሁ ለካ። Okay፣ Z atomic number ብለን የምንጠራው ማለት የአንድ element የፕሮቶኑ ብዛት ነው። አልፎ አልፎ ደግሞ ሁሌ ባይሆንም number of electron ይሆናል ማለት ነው። I'll show you how. So ፕሮቶን የሚሆንበት ምክንያት ላሳያችሁ መጀመሪያ እንዴት እንደሆነ። አሁን ለምሳሌ ቺ ክብ ኒክለስ ናት ብለን ብናስብ ስለ ማግኒዥየም ካወራን በእርግጠኝነት ኒክለስ ውስጥ 12 ፕሮቶኖች አሉ ማለት ነው። Proton is positively charged particle። ስለዚህ በሱ ለመወከል እየሞከርኩ ነው። እስካሁን ስምንት ያለው አራት ብጨምር በቃ ይሄ ማግኒዥየም zoom out አድርጋችሁ ብታዩት ውስጡ 12 ፕሮቶን አለው። በዛ ምክንያት atomic number ኡ 12 ተብሏል ማለት ነው። ወይም ስለ ኤሌክትሮን ማውራት መጀመር ይችላሉ። በፕሮቶን ሁሌ በነገራችን ላይ number of proton እንደሆነ rely ማድረግ እንችላለን። Reliable ነው። ይሄ ግን sometimes አንዳንዴ non reliable ይሆናል። ማለትም አስተማማኝ አይደለም። ሁሌ የኤሌክትሮኑ ቁጥር ብታውቁም እሱ atomic number ላይሆን ይችላል። ግን for neutral atom ወይም ደግሞ ቆይ እንመጣበታለን። 12 ነው ብለናል ኤሌክትሮኑ። ይሄ አተም ማግኒዥየም 24 12 ያልኩት neutral ነው። በተፈጥሮ በሚገኝበት form ኡ ነው ያለው። ምንም አይነት ኤሌክትሮን lose gain ም አላደረገም። ስለዚህ እዚህ ጋር positive ወይም negative sign ከሌለው ይሄ ማለት ዴጊስ እዚህ ውስጥ number of proton እና number of electron እኩል ነው። በዚህ ሰዓት ይሄ ነገር positive ነው ማለት አንችልም፣ negative ነው ማለት አንችልም ማለት ነው። ለምን አንዱ ቢበልጥ positively charged ነው እንላለን፣ ፕሮቶን ቢበልጥ ለምሳሌ። አሁን ግን ከዚህ የምናየው እዚህ ጋር ምንም sign ስለሌለ ይሄ ማግኔዥየም 12 ፕሮቶን እና 12 ኤሌክትሮን equal ያለው ማለት ነው። እሺ ቆይ፣ 12 ኤሌክትሮን ካለው configuration አለው 2 8 2, right? So የመጀመሪያ shell ይኖረናል። እሱ ላይ ሁለት negatively charged አተሞች ማነው ኤሌክትሮኖች ይኖራሉ። ከዛ ስምንት ሁለተኛው shell ላይ አራት ከፍ እያሉ ነው። በዛ እንዴ ስምንት, right? ስምንት አሉ። ሶስተኛው shell ላይ፣ sorry በጣም ለስዕሉ፣ ሁለት ኤሌክትሮኖች አሉ። ስለዚህ አሁን neutral ነው ይሄ element ለማለት ምንድን ነው? ፕሮቶኑንና ኤሌክትሮኑን ብንቆጥር እኩል ናቸው።
ስለዚህ ፕሮቶን እንቁጠር። አንድ፣ ሁለት፣ ሶስት፣ ስድስት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12። አንድ፣ ሁለት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12። 12 ፕሮቶን፣ 12 ኤሌክትሮን። በዚህ ሰዓት neutral ነው አተሙ እንላለን። Neutral በመሆኑ atomic number ኡ ፕሮቶንን ይወክላል፣ ኤሌክትሮንን ይወክላል። ግን now because ኤሌክትሮኖች ለ transaction available የሆኑ subatomic particle ኦች ናቸው፣ መለዋወጫ ናቸው። Right? በማንኛውም ሰዓት አንድ ኤሌክትሮን መቀበል ይችላል፣ ኤሌክትሮን መስጠት ይቻላል። Depending on metal ነው ወይስ non metal ነው በሚለው ላይ rely በማድረግ ማለት ነው። So አንዳንድ case ላይ octet rule ን ለማሟላት ሲሉ ባለፈው chemical bonding ላይ ለማየት እንደሞከርነው 282 የነበረውን ቺን ሁለት ኤሌክትሮን lose ቢያደርጉ metal ኦች ስለሆኑ 28 ይቀራቸዋል። ስለዚህ እነዚህ ተሰረዙ ማለት ነው። በዚህ ሰዓት octet rule ኡን አሟሉ፣ right? ግን አሁን እንቁጠር። ሁለት ኤሌክትሮን ስለጎደለ ፕሮቶን በምንም ተአምር ለ transaction ከዚህ መሀል ወጥቶ ለልውውጥ አይሆንም። ወይም ይሄ satisfy ለማድረግ ሙሉነታቸውን ለመጠበቅ አይጠቀሙበትም ማለት ነው። አሁን ኤሌክትሮኖቹን ብንቆጥር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10 ኤሌክትሮኖች። አሁን እንደምታዩት proton is greater than electron number ኡ መጠኑ። ስለዚህ ይሄ element is positively charged እንላለን። አሁን ቅድም ማግኒዥየም 24 12 የነበረው 282 ነበረ። በዚህ ሰዓት ወደ ምን ይቀየራል? ማግኒዥየም 24 12 2+ ይሆንና 28 ይሆናል ማለት ነው። እቺ ምልክት ናት። ቅድም እቺ ካለች ግን እንደዚህ አይነት ምልክቶች ካሉ atomic number ኤሌክትሮንን አይወክልም፣ number of electron ን አያሳይም ያልኩት ለዛ ነበር። Now ይሄ ማለት ምን ማለት ነው? እቺ 2+ ማለት ውስጥ ያሉት there is two more proton than there is electron እያለ ነው። There is +2 ማለት ውስጥ ካለው በሁለት ነው፣ ካሉት ኤሌክትሮኖች በሁለት የበለጠ ፕሮቶን አለ ነው። ስለዚህ አሁን number of electron ብትጠየቁ 12፣ ሁሌ እዚህ ጋር plus ካለ ቺን minus ማድረግ አለብን። Cation ከሆነ -2። 10 ኤሌክትሮን አለ፣ ፕሮቶን አይቀየርም። 12 ፕሮቶን አለ ማለት ነው። በዚህ ምክንያት positive charge እንደምታዩት ያለው የፕሮቶን amount ካለው የኤሌክትሮን amount በሁለት ስለሚበልጥ 2+ እንላለን። ኤሌክትሮን ውስጥ በልጦ ቢሆን እሺ፣ እኔ ክሎሪን ጋር እንሂድ። Normally 17፣ 287 ማለት ነው። Octet ን ለማሟላት እዚህ ጋር አንድ መጨመር ይችላል፣ +1 ማለት ነው። እንዲህ ከጨመረ በኋላ ምን ይሆናል? ክሎሪን still 17፣ ክሎሪንነቱን አይለቅም። Identity ነው፣ chemical property ው ነው። Right? ክሎሪንነቱን አይለቅም። ከዛ 288 ይሆናል ማለት ነው። በዚህ case 17 ፕሮቶን አለ፣ ነገር ግን 18 ኤሌክትሮን አለ። There is one more electron። ስለዚህ minus sign እናደርጋለን ማለት ነው። አለቀ። በዚህ case there is negatively charged የሆነው ለምንድን ነው? Neutral አይደለም አሁን ማለት ነው አይደል? Negatively charged የሆነው ለምንድን ነው? Because ኤሌክትሮን ያለው ብዛት ከፕሮቶን ስለበለጠ ነው። ተረድታችሁኛል ብዬ አስባለሁ። So neutral ነታቸውን አጥተው ion ሲሆኑ ወይ negatively ወይ positively charged ion ሲሆኑ number of electron እና atomic number እኩል አይሆኑም ማለት ነው። ሌላ የረሳሁት topic ይኖራል? Yeah, so atomic number ኦች currently periodic table ን እንደዚህ ዲዛይን ስናደርግ በእነሱ ተጠቅመን ትክክለኛውን የ property classification፣ እንዴት ልበላችሁ፣ አንድ አይነት ጸባይ ያላችሁ በአንድ በኩል እንዲሆኑ አሁን ያለን አለ አይደል? አሁን ያለን periodic table እኮ አለ፣ በአንድ በኩል እንዲሆኑ ያደረገው በ atomic number ስለከፋፈልናቸው ነው። So ምን እንላለን? Atomic numbers are the basics for classification for the modern periodic table። ወይም ደግሞ ቀለል አድርጎ ሁሌ የታወቀች አንድ statement አለች። Properties of elements are periodic functions of their atomic numbers ማለት ነው። ይሄ ነው በቃ የአንድ element ኦች ባህሪ በአንድ ቦታ ላይ ለመደገም ወይም ለመሰብሰብ። አሁን በዚህ በኩል በ atomic number ኣቸው መሰረት valence ኤሌክትሮናቸው +1 የሆኑ አሉ group 1 ላይ። እነዚህ ሁሉ በአንድ በኩል ተገኝቶ ተመሳሳይ ባህሪ alkali earth metals ተብሎ ያሉት በ atomic number ስለተደረደሩ ነው። So Properties of elements are periodic functions of atomic number ማለት ነው። ወይም Z ቺን statement ያዟት በብዛት አለች። So ቪዲዮ ይሄን ይመስላል ዛሬ በአጭሩ። እንዲስተካከል የምትፈልጉት ነገር ካለ፣ እኔ ሊረዳኝ የሚችል ነገር comment ላይ ጻፉልኝ። ቻናሌን subscribe አድርጉ። ቪዲዮቼን like እና share ብታደርጉ እኔን የበለጠ ታበረታቱኝ ያላችሁ። እንድሰራላችሁ የምፈልጋቸውን topic ኦች please comment ላይ ጻፉልኝ። አመሰግናለሁ። መልካም ቀን።